ለመሆኑ ክረምትሽን በምንድን ነው የምታሳልፊው ብትባይ? ፌሽታን በመስራት።
ክረምትም ሆነ በጋ እኛ ጋር ፌሽታ ነው።
እሺ።
ግን በብዛት ደግሞ እንደ አንዱ የክረምት ማሳለፊያ ብዙ ሰው የማንበብ እድል የሚኖረው በተለይ ከትምህርትና ከስራ እረፍት ለሚያገኝ ሰው በክረምት ወቅት
አዎ እውነት ነው። እንዳትገጪ ለማንኛውም ጠጋ።
የማንበብ ልምድ ያለው
ዛሬ እግረ መንገዳችንን እግር ጥሎን የመጣንበት መንደር
እዚሁ እኛው ጋር ሜክሲኮ በተለይ የጠፉ መጽሐፍት መደብር ማለት እንችላለን። መደዳው
በተለምዶም እንደዛ ነው። የጠፉ መጽሐፍት ተራ ወይ ደግሞ አሮጌ መጽሐፍት ተራ እንደዚህ እየተባሉ አዎ
አሮጌ መጽሐፍ ተራ እየተባለ ይጠራል። በተለይ የጠፉ መጽሐፍት መደብር ማለት እንችላለን። መደዳው እኛ ሀገር ጥሎናል።
አዎ
እንግዲህ ለክረምት የሚሆናችሁ ለእረፍት ጊዜ ማንበብን ምርጫችሁ የምታደርጉ ከሆነ እንደው አማራጭ ሊሆኑ የሚችሉ እንደው ያን መጽሐፍ ባገኘሁት የምትሉትን ታገኙበት ይሆናል ያልነው ስፍራ ነው።
እውነት ነው። ዞር ዞር እያልን እንቃኘውና
እንደ መጥፋታቸው ግን በጣም ያረጀ መጽሐፍ ብዙም አይታየኝም።
የሚደበቅ አለ።
አዲስ የሚመስሉ
በነገርሽ ላይ የሚደበቅ ነገር አለ። ከዛ በኋላ ነው ስትፈልጊ ነው የሚወጭ በልዩ ሁኔታ።
እነዚህ ሁሉ ጠፍተው የተገኙ በብዛት የማይገኙ መጽሐፍት ናቸው ብለህ ስታስብ እውነትም ብዙ አለ ማለት ነው።
በጣም ጤና ይስጥልን።
ጤና ይስጥልኝ።
ሰላም
ሰላም ነው።
ሰላም ነው።
ሰላም፣ እንዴት ነው?
ሰላም አይ
ማንም በል ድርጅት ያለ መጽሐፍ ነው ያለው።
ደግሞ
ጥቅጥቅ ብሏል ቤትህ እና በብዛት ደግሞ የጠፉ መጽሐፍት መደብር ነው ይሄኛው።
እዚህ አካባቢ የጠፋ መጽሐፍ መደብር ነው። አብዛኛው የጠፋ መጽሐፍ ነው የሚሸጠው።
አረፍ ብለን ብናወራስ እንግዳ ወንበር አይጠፋም ብዬ ነው።
አረፍ ብለን ብናወራ
እንደው መች ጀመርክ ከሚለው ብንጀምር ደስ ይለኛል። እኔ
96 97 አካባቢ ዘጠናዎቹ
ዘጠናዎቹ እንግዲህ
ዘጠናዎቹ ትውልድ ናታ ቤቷ ራሱ
በተለይ ደግሞ አሮጌ መጽሐፍት የጠፉ መጽሐፍት ሲባል ከየት እያገኛችሁ ነው እናንተ?
ያነበበ ሰው ያመጣል። እኛም ደግሞ እየዞርን እንገዛለን።
እጃቸው ላይ የነበረ የቆየ መጽሐፍ እያመጡ የሚሸጡ አሉ።
እነሱ ደግሞ አንብበው ደግሞ የጨረሱትን አምጥተው ይሸጡልናል። የድሮ መጽሐፎችን ማለት ነው።
ከዛ ያላነበቡትን ይዘው ይሄዳሉ።
አዎ
እኔ እንደውም ከዛ ጋር ስገባ ምን እያልኩ ነበረ፣ እንደው የጠፋ መጽሐፍ እየተባለ ግን አዳዲስ መጽሐፍ ነው ከፊት ለፊት የሚታየኝ እያልኩ አይ ውስጥ ነው የሚቀመጡት የድሮዎቹማ እያለኝ ነው።
አዎ እኔ ሚስጥር እያወጣሁባችሁ ነው። ደብቀው ነው አይ አታገኙትም ልፈልግላችሁ ምናምን ይባላል ብዙ ጊዜ።
በእርግጥ የጠፋ መጽሐፍ ውስጥ ነው የምታስቀምጠው፣ ግን እንደፈለገው
አዳዲስ መጽሐፍትም አሉ አብረው።
አዳዲሶችም አሉ አብረው ነው። አዎ ጠፋ አንድ ማለት ሲጠፋ ይኖራል። ፈልገህ ታመጣለህ፣ ትሸጣለህ። ግን አብዛኛው እኛ ጋር አሮጌ መጽሐፍት ነው።
ትልቁ የሚባለው የመጽሐፍ ሽያጭ አሁን አንተ በተለይ ከጠፉት ስንት የሸጥከው ታስታውሳለህ ወይ?
አዎ
ዋጋ ያወጣለት መጽሐፍ ከፍ ያለው ዋጋ ይሸጣል እስከ ሺህ
አዎ አንድ መጽሐፍ 1000 ይሸጣል።
1000።
በአሁኑ ሰዓት ያው 1000 ማለት በጣም ትንሽ።
ትንሽ ነው።
ለምን አሁን የሚታተሙ መጽሐፎች ከ500 ብር በላይ ናቸው።
አሁን ላይ የታተሙ ዋጋ የሚወጣላቸው እውነት ነው።
የሚወጣላቸው መጽሐፎች በጣም ውድ ናቸው።
አዎ አንድ መጽሐፍ እንደውም ያው ባለቤቱን እንዳላሳጣው እንጂ መጀመሪያ እትሙ 2 ብር የነበረ አሁን 370 ብር ያየሁት መጽሐፍ አለ። 11ኛ እትም ነው ምናምን።
አዎ በጣም ነው የተወደደው መጽሐፍ። ሰው የመግዛት አቅምም እያነሰው ነው።
እስኪ ጥቂቶችን ብናያቸው ደስ ይለኛል። የድሮ ከሚባሉት የጠፉ ከሚባሉት መጽሐፍ
በእርግጥ
እስቲ 70ዎቹ 80ዎቹ ላይ የነበሩ መጽሐፍቶች
አዎ ድጋሚ ድጋሚ የታተሙ ናቸው። በእርግጥ አሁን እንኳን ብዙ እጄ ላይ የለም፣ ግን ድሮ የነበሩ በድጋሚ የታተሙ መጽሐፎች አሉ። እና አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ መጽሐፎች አሁን የድሮዎቹ አሉ።
የጋሽ ዘሪሁን አዲስ ሆኖ መጥቷል።
አዎ አሁን ይሄ መጀመሪያ ነው፣ ግን ድጋሚ ታትመዋል።
ለማ በገበያ ይኖራል በዚህ ጊዜ
የለም ለማ ገበያ እንኳን የለም።
ለማ በገበያ
ሲታይ ራሱ
ከለሩ ራሱ ያስታውቃል።
አዎ ይሄ ድሮ መጽሐፍ አዎ
ህትመቱ በራሱ
ብዙ ደራሲያንም ይሄን ወረቀት ነው የሚወዱት፣ ያው ተወደደ እንጂ።
አዎ
አሁን ይሄ ስንት ይባላል?
ያው እስከ 700 600 ይሸጣል። ዋጋው በወቅቱ 11 ብር ነበር፣ 14 ብር ነበር።
እንደውም 14 ከ95።
ስለዚህ ይሄ ግን ዋናው original ኡ ስለሆነ እንደ ቅርስ ነው የሚሸጡት
ይሄ original ነው። ይሄ ሰው ለአንባቢውም በጣም አሪፍ ነው።
ለአንባቢውም። አዎ እኔ አሁን እንደዚህ አይነት ነው ምርጫዬ።
አሁን እንደዚህ ትንትን አይደለም የድሮ።
ወረቀቱ ራሱ የሆነ ሽታ አለው፣ ደስ ይላል።
አዎ እንትኑ quality ው ያኛው እንደዚህ አይደለም።
ግን እንደዚህ የጠፉ ሰው እጅ ላይ የነበሩ መጽሐፍ ሲመጣ የሆነ ነገር ይገኛል ውስጣቸው።
ኧረ ሰው ፈትሾ ነው የሚያመጣው። አንዳንዴ ምናልባት እንጂ ብዙ አይገኝም። ኧረ
አጋጥሞ አያውቅም።
አዎ እንደዛ ይኖራል የሆነ ነገር ምናልባት እንጂ ሰው ፈትሾ ነው።
አንዳንዴ ደብዳቤም ልታገኝ ትችላለህ፣ የሆነ document ልታገኝ ትችላለህ። ምን አግኝተህ ታውቃለህ?
እኔ እንኳን ምንም አግኝቼ አላውቅም እስካሁን ድረስ።
ሰነድ በጣም ደስ ይላል። እስቲ ደግሞ ጎረቤቶች ጋርም ዞር ዞር እያልን እንዴ
እሺ እሺ፣
እንበልና እናያለን።
እናመሰግናለን።
እናመሰግናለን።
እናመሰግናለን በጣም።
አዎ ሁሉም ጋር ጥቅጥቅ ያለ አደራደር ነው እያየን ያለ ነው።
ኢትዮጵያ ታላላቅ አራዊት የሚል መጽሐፍ እዚህ ጋር ይታየኛል።
ስለ የእንስሳቱ በጣም የሚገርመው color ነው ከርከሮ፣ ምክንያቱም ምስላቸው ምናምን wow በድሮ ጊዜም
ጉማሬ፣ አጋዘን ነው። ከስያሜው ጀምሮ የኢትዮጵያ ታላላቅ አራዊት ነው የሚለው፣ የዱር እንስሳት ምናምን አይደለም።
የኢትዮጵያ ናቸው።
ዋጋ የለውም።
ዋጋ የለውም ለነገሩ።
ያው ይወጣለታል ከይዘቱ አንጻር ታይቶ
ስለነጦጢት
ማብራሪያም አለው በደንብ።
ስለ እያንዳንዱ እንስሳ።
ተራ ጦጣ መጠኑ ከሌሎቹ ሁሉ ያነሰ፣ መልኩ ወደ ግራጫነት የሚያደላ፣ ድፍርስ አረንጓዴ እያለ ይቀጥላል።
እሺ
አልሐምዱሊላህ ረብል ዓለሚን እግዚአብሔር ይመስገን ደህና ነን።
እንዴት ነው? ሁሉ ሰላም?
አልሐምዱሊላህ ሰላም ናችሁ?
አለን ይመስገን።
ገበያ እንዴት ነው?
አልሐምዱሊላህ ደህና ነው ይመስገን።
እንቀመጣ።
ይቻላል።
የድሮ መጽሐፍት መደብር ውስጥ ብዙ መጽሐፍትን እያየን ነው።
አዎ
እርስዎ ጋር ምን ምን አለ?
ብዙ መጽሐፎች ይኖራሉ። በመጽሐፎቹ እኔ ቁጥራቸውን ቆጥሬ ጨርሰዋለሁ። እንዴ ምጽአተ እስራኤል አለ።
ብዙ ናቸው።
ያው እንደምታዩት መጽሐፍ አብርሆት በቃ እዚህ ጋር ያሉ መጽሐፎች በሞላ አሉ።
በጣም ብዙ ናቸው።
እንደው እንተዋወቅና
እኔ አወል ጀማል እባላለሁ።
እሺ።
በዚህ የመጽሐፍ ንግድ ምን ያህል ጊዜ ቆዩ?
ከ20 ዓመት በላይ
20 ዓመት በላይ እውነት ነው።
የአባባ መንግስቱ ኃይለ ማርያም ትዝታዎች በሚለው መጽሐፍ ላይ በሱ ነው የጀመርኩት ሽያጭ።
ሽያጭ
አዎ እንደ ጉድ እንደ ጋዜጣ ይቸበቸብ ነበር። እንዴት ተቸበቸበ በደንብ በሱ ነው የጀመርኩት።
ተቸበቸበ ያኔ።
ስንት ዓመተ ምህረት ማለት ነው?
በ1994 21 ዓመት ምናምን አካባቢ ነው ማለት ነው።
አዎ 22 ሊሞላው ነው አሁን
አዎ ወደ 22 ሊሞላው ነው እንጂ ወደ መስከረምማ ከተጠጋን።
አዎ ስለዚህ በሱ መጽሐፍ ነው የጀመርኩት።
በዛ ብር ግን ምን ተገዛ? እንደዛ ከተቸበቸበ በኋላ
የአባባ መጽሐፍ ንግድ ላይ ገባሁበት ቀጥታ።
ቀጥታ።
አዎ ሌላ መጽሐፎችም ያስቀመጥኳቸው ንግዱ ላይ እገባለሁ ብዬ አስቤውም አላውቅም።
የንግዱ መሰረት ያ ነው።
በአጋጣሚ መንገድ ላይ ቆሜ ነው እሱ መጽሐፍ ሲቸበቸብ አየሁና ምንድን ነው ስል የመንግስቱ ኃይለማርያም መጽሐፍ ትዝታዎች የምትለዋትን እዛውም እዚህ ሜጋ መጽሐፍ መደብር ነበር ገብቼ ገዝቼ አወጣሁኝ። በ23 ብር ምናምን ነገር ነው ገዝቼ ያወጣኋት።
ስንት ፍሬ ያወጡት?
ስንት ፍሬ ማለት
አንድ ሶስት ፍሬ ምናምን አወጣሁና ወዲያው ሸጥኳቸው። ወዲያው ወዲያው ይተካል፣ ወዲያው ይተካል።
ወዲያው ይተካል። በዛው ደግሞ
አጋጣሚ ሰኔ አካባቢ ነበር። ኦዲት ሲያደርጉ ቤት ሲዘጉ ፈላጊ ብዙ ስለነበረ እኛ ከሌላ ቦታ አምጥተን እዛ እንቸበችባለን። በዛው ላይ ገባሁ። መውጫ ጠፋብኝ። አሁን መውጫ የለም።
በዛው ደስ ይላል።
አዎ
ወደውት የሚሰሩት ይመስለኛል።
መጽሐፍ ያልወደድኩ ምን ልውደድ? ሌላ እስኪ የምወደው ነገር ንገሪኝ።
መሸጡ ብቻ ነው ወይስ ማንበቡንም ጭምር ነው?
ማንበቡንም ጭምር ነው። ቢያንስ በቀን ሁለት ሶስት ገጽ ማንበብ ግድ ነው። በቃ
ምን ያህል መጽሐፍ አንብቧል? እንደው
ኧረ እንደዚህ እንደዛ ያን ያህል እንኳን እንትን አይደለም ብዙ እንደ አንባቢ እንዳትቆጥሪ፣ ግን ማንበብ እወዳለሁ። እኔ ባላነብም የሚያነቡ ሰዎች እወዳለሁ። ማንበብ ምን ጥቅም እንዳለው ደግሞ አውቃለሁ።
መጽሐፍ ነጋዴ እንዳስተናጋጅ ነው እንደ ሼፍ ነው?
እንዴት የግድ
ሳይቀምስ ነው የሚያቀርበው? አስተናጋጅ።
ገቢውስ ግን እንዴት ነው?
ገቢ መጽሐፍ ገቢ የለው።
ምንድን ነው ትርፉ ታዲያ? እውቀት ነው።
በቃ አንድ እውቀት ነው፣ ሁለት የዳቦ ሻይ ያሳጣሽ ማይትረፈረፍም ያኖራል። እና መጽሐፍ ንግድ ከምንም ንግድ በላይ አይሆንም።
እውነት ነው።
የአእምሮ ምግብ እኮ ነው።
የአእምሮ ምግብ ነው።
ይሄ መርካቶ ብትሄጂ፣ ጨርቆስ ብትሄጂ፣ ጉሊት ብትሄጂ ሆድ የሚሞላ ነገር ነው ይዘሽ የምትሄጂው። ጭንቅላት የሚሞላ ነገርስ ይሄ ጭንቅላት የሚሞላ ነገር እዚህ ጋር ሰው ተሰልፎ ታያለሽ። እዚህ ጋር ተሰለፈ ነገር የለም፣ ሰው የሚገዛ የለም እኮ።
የለም
ሌላ ገበያ
ሌላ አሁን ድራፍት ቤት ብትሄጂ ሞልቷል።
ዳቦ ቤት ቢኖር ወረፋ አለ።
እዚህ ጋር ግን መጽሐፍ ተራ መጥቶ መጽሐፉን የሚገበያይ ሰው የለም። ለዚህ ነው በቃ እውቀት የለም። እውቀት የሚያህል ነገር ምን አለ? በዚህ ኑሮ ውድነት አንድ መጽሐፍ 300 ብር አራት ሶስት መጽሐፍ ለመግዛት 1000 ብር ነው የሚያስፈልገው።
ያው በመካከለኛው ዋጋ ማለት ነው።
አዎ አዎ።
መካከለኛ የሚባለው ምክንያቱም እስከ 1000 ብርም ሰምተናል እኮ ቅድም።
ስለዚህ
አዎ
ወላጅ ታዲያ ከየት ያምጣው ይሄንን?
እውነት
ገብቷቸዋል። አሁን ፍቅር እስከ መቃብር የሚባል መጽሐፍ የአዲስ ዓለማየሁ ማለት ነው።
8 ብር 10 ብር የነበረች መጽሐፍ ነች። አሁን 500 ብር ከየት አምጥቶ ይግዛ ወላጅ? አንባቢ እንዴት ይትፈረው ይሄንን ነገር?
አሁን የዋጋም ችግር አለ።
በጣም ዩኒቨርሲቲ የሚያስተምሩበት መጽሐፍ ማለት ነው።
ማስተማሪያ ነው።
እነ ፍቅር እስከ መቃብር፣ ፍቅር እስከ መቃብር ስለ ፍቅር ብቻ አይደለም የሚያወራው፣ ስለ ተቃራኒ ጾታዎች ብቻ አይደለም የሚያወራው። ባይሆኑ ነገሮች ተጠምደን ጊዜያችን የምንገድልባቸው ነገሮች በሞላ ፍርትው አድርጎ የሚያስተምር መቼ የሚረክስ መጽሐፍ አይደለም። አሁን እሱ ማለት ነው።
እርስዎ የሚወዱት ፍቅር እስከ መቃብር ነው።
አላሁ አክበር። ታዲያ ፍቅርን ካልወደድኩ ምን ልውደድ? መውደድ አለብኝ እንጂ አንቺ በፍቅር እስኪ ቃል አለ እኮ፣ ቃል አለ እኮ፣ የተዋደድና አሳየኝ፣ ከዛ በኋላ ውጤቱን እሰጣለሁ ይላል እኮ አላህ። ገብቶሻል አይደል? ተዋደድ ከጎረቤት ከጓደኛ፣ ፍቅር ማያሸንፈው ነገር የለም።
በጣም እናመሰግናለን።
እናመሰግናለን።
እስቲ
መጽሐፍቶቹን በጥቂቱ ቢያሳዩን ደስ ይለኛል።
አዎ የተወሰነ እንደው የድሮ የሚባሉትን በተለይ ፍለጋው እንዴት ነው የሚያደርጋችሁ?
የድሮ የሚባሉ
እንደው አንድ ገዢ መጥቶ
ይጠፋብናል እኮ ራሱ ያለበት ቦታ ራሱ ይጠፋብናል።
ቦታም ይጠፋል አይደል?
መጽሐፉ ያው ምጽአተ እስራኤል አለ፣
በግል በብዛት ግን ደንበኞቻችሁ እነማን ናቸው?
ምጽአተ እስራኤል ማሞ ውድነህ አይደል?
አንባቢዎች ናቸው።
አደፍርስ
አደፍርስ ማለት ነው። ይሄ መጽሐፍ ማለት መንገድ ላይ 7 ብር ምናምን የሚሸጥ ነበር። ይሄ አዎ። ግን አሁን በቅርብ ጊዜ አሁን ታትሞ ነው እንጂ፣
ከነሽፋን ከለር ውስጥ አሁን አምስተኛ እትም ነው።
አምስተኛ እትም ነው ይሄ።
አዎ ታትሞ ነው እንጂ ስንት እንደተሸጠ ታውቂያለሽ? 1000 ብር ድረስ ተሽጧል። አሁን ታተመ ግን ቀንሷል።
ስንት ሆኖ መጣው ሲታተም?
ህትመት ላይ 350 ይላል።
ላይ ስንት ነው? 350 7 ብር እኮ የሚገዛው አጥቷል። ይሄ እቺ ራሷ ልክ እንደ መንግስቱ ኃይለማርያም በ23 ብር ነበረች። አሁን እቺ 400 ምናምን ብር፣
አዎ 90ዎቹ ላይ በተለይ ብዙዎቻችን
በ30 ብር ገዝታችሁታል።
አዎ አደፍርስን በማግኘቴ ደስ ብሎኛል።
አሁን 400 ምናምን ብር።
በነገርሽ ላይ ያንም የእጅ አጻጻፍ ነው ርዕሱ ራሱ የተጻፈበት መንገድ። የመጽሐፍ ነጃሳ አለ ይባላል ውስጥ ለውስጥ
በተለይ አሮጌ መጽሐፎች ፍርፍር አድርጎ ከአንዱ ሱቅ አሻግረን ሌላ ቦታ ብናስቀምጠው ተከትሎት ይሄዳል።
ጣፍጧቸው ነው የሚበሉት።
አይጦቹ
አዎ እኛ ፈርተን፣ አዎ እንደዛ
ያንን መጽሐፍ ፈልገዋል።
ትልቁ ጠላትና ትልቁ ፈተና ያለው ከአይጥ ጋር ነው።
አጋጥሞናል ከዚህ በፊት። አዎ አይጥ መጽሐፍን ይኮረኩማታል፣ በቃ ይበላል። እንደዛ አይነት ነገር።
አሃ እናንተ ስትሸጡ
ስለዚህ ባለ ዋጋ ስንሸጥ
አሁን ይሄ 250 ብር ነው ማለት ነው።
በቃ 250 ብር።
ምጽአተ እስራኤል ይመስለኛል።
አዎ
ከብሩ ትርፍ በላይ መጽሐፍ መሸጥ ትውልድ ላይ ነው ትርፉ የሚታየው ነው።
እውቀት ያለው ሰው ድንጋይ ይወረውራል እንዴ? ያ አንባቢ ትውልድ እንደዛ አይነት ነገር ይኖረዋል እንዴ? አይኖረውም።
ልብ የሚነካ መልእክት ነው ያስተላለፉት። ክብረት ይስጥልን፣ እድሜ ይስጥልን።
አሜን። Thank you። የኔን አመሰግናለሁ ወንድሞቼ።
እናመሰግናለን።
Thank
እናመሰግናለን። ጤና ይስጥልን።
ጤና ይስጥልኝ።
ሰላም ነው?
አለው እንዴት ነው?
እንዴት ነው?
ሁሉ ሰላም።
ሁሉ ሰላም፣ እንዴት ናችሁ?
አለን አለን። እንዴት ነው የመጽሐፍ ገበያ?
የመጽሐፍ ገበያ አሁን ጊዜ ከጊዜው አንጻር ይሄን ያህል ነው የምትለው አይደለም።
ብዙ ተፎካካሪ ያለበት አይደል? አሁን social media የማህበራዊ ትስስር ገጾች አሉ።
በጣም አለ።
ከዛ ደግሞ ዋጋው ይባላል።
አዎ አዎ፣ እሺ፣ ችግር
እንደው በእግዜር ሳንልህ በቤትህ
እኛ ቁጭ ብለን
የለም።
እንተዋወቅና ጨዋታችንን እንቀጥላለን።
ትኩ ይርጋ እባላለሁ። መጽሐፍ ነጋዴ ነኝ። እንግዲህ በዚህ ስራ ከ20 ዓመት በላይ ነው የቆየሁበት።
ብዙዎቻችሁ ደግሞ ረዥም ዓመት ነው የሰራችሁት።
አዎ ብዙዎቻቸው
ሱስ ሆኗል ይመስለኛል አይደለ? የመጽሐፍ ሽያጭ
ቀላል ራሱ አሁን መሸጥ ነጋዴ ነኝ እኔ አይደለ?
አዎ፣
መሸጥ ብቻ መግዛት ሱስ አለብኝ እኔ ራሱ። ይሄ መጽሐፍ በኖረኝ ምናምን ብለሽ እንትን የምትይው መጽሐፍ የምመርጣቸው መጽሐፍቶች አሉ። ስገዛ ደስ ይለኛል። ከመሸጥ በላይ ሁላ ሊሆን ይችላል።
መግዛቱ
ምን አይነት ይዘት ያላቸው መጽሐፎች ትወዳለህ? Fiction ነው ወይስ ነው ሁሉንም?
እኔ psychology፣ literature እና architecture መጽሐፍ፣ art መጽሐፍቶች፣ የግል ማስታወሻ ምናምን፣ biography ዎች በጣም ደስ ይላል።
ሻተታ ግለ ታሪኮችን ማለት ነው።
ከደንበኞችህ ተጽዕኖ ነው ወይስ ያንተ ምርጫ እንደዛ ነው?
ከደንበኞች ተጽዕኖ ሳላውቀው ደግሞ ያዳበርኩት
ግን እንደው ደንበኞችህ ምን የትኛው እድሜ ላይ ያሉ ምን ዘርፍ ላይ ያሉ ናቸው በብዛት?
በብዛት። እኔ ደግሞ እንዳልኩሽ አሁን የነገርኩሽ መጽሐፍቶች እንትን ብለሽ ምን አይነት ደንበኞች ሊሆኑ እንደሚችሉ ማሰብ ትችላለሽ።
እውነት ነው። ትንሽ ገፋ ያሉ ይመስለኛል እንደው በእድሜ ከወጣትነት ትንሽ ከፍ
ትንሽ ወጣቶች ገፋ ያሉ አብዛኛው ከ40 እስከ 60 ባሉ እድሜዎች ነው። ብዙም ጊዜ ብቻዬን ስሆን ራሱ ሳስበው ወይ ከጓደኞቼ ስናወራ ማለት ነው ከ30 ከ40 ዓመት በፊት አዲስ ትውልድ ላይ ማለት ልጆች ላይ ንባብ ቢሰራ ኖሮ ማለት የንባብ ባህል እንዲኖራቸው ቢደረጉ ቢቀረጹ በቤተሰብ በትምህርት ቤት ቢሆን ኖሮ ዛሬ እኛ busy እንሆን ነበር፣ ስራ እንደዚህ ቁጭ አንልም ነበር ምናምን ነው። ዳገት ስወጣ ጉልበት እንደሚያስፈልግ ሁላ መጽሐፍ የአእምሮ ጉልበት ይፈልጋል።
ጥንካሬ ነው።
ያ ደግሞ ዝም ብለህ አይደለም የምታመጣው፣ ከልጅነት ከቤተሰብ ምናምን
አብሮ ማደግ አለበት።
አብሮ ማደግ አለበት። የሆነ ቦታ ላይ ልክ እንደ ብስክሌት ነው። አሁን 40 ዓመት 50 ዓመት ላይ ወይም 30 ዓመት ላይ ብስክሌት ለማመድ ብትል አትችልም። በልጅነት ሲሆን ነው አይደለ? በኋላ ላይ ልመድ ብትልም ትቸገራለህ፣ ወይም ደግሞ ጊዜ ሊፈጅብህ ይችላል። ንባብም ልክ እንደዛ ነው።
በልጅነት እያዳበርነው መምጣት አለብን።
እኔ አንባቢ ትውልድ ቢኖር አገር ተጠቃሚ ነች። በቃ ባጭሩ
ታስታውሰዋለህ? በጣም በውድ ዋጋ ተፈልጎ እንዲህ ጠፍቶ ምናምን ተብሎ የሸጥከው ዋጋ እና 20 ዓመት ሆኖሃል። በጣም በትንሽ ብር የሸጥከው በሳንቲሞች ተሸጦ ያውቃል መጽሐፍ በአንተ እድሜ አንተ ሽያጭ ላይ ከገባ በኋላ?
በሳንቲሞች ገዝቼ አውቃለሁ። እኔ ትምህርት ቤት እያለሁ ስማር መንገድ ላይ በ50 ሳንቲም የፑሽኪን አንድና ሁለት ትርጉሞች በ50 በ50 ሳንቲም ገዝቻለሁ። እኔ በ50 በ50 በብር ከምናምን ሸጬ አውቃለሁ። ግን ምን አይነት መጽሐፍ ነው ይዘቱ ዝም ብሎ በሀሳብ ይታየኛል። እኔ የጀመርኩበት አካባቢ ትልቁ መጽሐፍ 20 ብር 18 ብር ምናምን ነው የነበረው። 30 ብር ነበር አስታውሳለሁ። እኔ የአልሰን biography ትልቅ biography በ30 ብር ሸጫለሁ። ያው ውድ ብዬ የምለው ማለት ነው። 90 አካባቢ የመጽሐፍትን ዋጋ ተከፍሎ አይታወቅም ይባላል።
ለወረቀቱ ለህትመቱ ምናምን
ለወረቀቱ
እንደውም መከፈል ስላለበት።
ነው እንጂ ለህትመቱ እንጂ ሀሳቡ አይደለም ዋጋ የሚወጣል።
አዎ በ100 ብርም በ70 ብርም ሸጬላቸው 500 ብር ብትለኝ ሊሰጥህ ይችል ነበር አመሰግናለሁ ብለው የሚሉ አሉ።
በተለይ ከድሮ ጠፉ ከሚባሉ የተወሰኑ ነገሮችን ብናይ እኔ አሁን አንድ አባት ጋር አደፍርስን አግኝቼ ደስ ብሎኛል።
አዎ
ድፍርስ ታትመዋል።
አደፍርስ አዎ የ2012 አምስተኛ እትሙን አግኝተናል። ከድሮቹ እስቲ ደግሞ
መጽሐፍቶች ላይ ነው ብዙ ጊዜ ደንበኞቼ target ኤ የሚይዘው። እንግዲህ ቤቴ እንደምትመለከቱ አማርኛዎች እነዚህ ናቸው።
ጥቂት ናቸው። አዎ ምናልባት እንደው የፍቅረ ማርቆስ ደስታን መጽሐፍ ማግኘት እንችል ይሆን? ከቦስካው በስተጀርባ ወይ ቫንጋዲ
አንድ አልከው እኔ ጋር ብዙም አታገኝም።
የሉ።
የፍቅር በቀሱ አንድ መጽሐፍ ብቻ አለኝ መሰለኝ።
እስቲ እንፈልግ።
እንደው ግን ከባዱ ነገር በተለይ የጠፉ መጽሐፍት ሽያጭ ምንድን ነው ከባድ የሚያደርገው ነገር የሚፈትንህ?
እኔ እንትን ነው expect
ኢቫንጋዲ እዛ ጋር ይታየኛል።
የቱ ጋር
እንትን
ፍቅረ ማርቆስ ደስታ ኢቫንጋዲ
ፈልጎ የመጣ ሰው እኛ ብዙ ጊዜ ማለት ነው ፈልጎ የመጣ ሰው ስንጠብቅ ብር ይዝብናል። የሆነ ዋጋ እንትን ብለሽ expect አድርገሽ የምታስቀምጪው አለ። ፈልጎ የመጣ ሰው ደግሞ ይሄን ያህል ይጠይቀኛል ብሎ expectation ውስጡ እንደማይኖር ስታውቂ ያ challenge ነው። አሁን እኔ ብዙ ጊዜ እንደነዚህ አይነት ይህ classic መጽሐፍ ነው።
በእጅ
አሁን ቶማስ ሃርዲ አዲስ አበባ ዩኒቨርሲቲ እንደ እንትንም እንደ reference ም ይታዘዛል፣ የታወቀ ነው በበፊት ጊዜ ማለት ነው።
ቶማስ ሃርዲ፣ ጆዘፍ አብስከ
ይህ አሁን እንግዲህ ይህ ፉኮ ይባላል።
ሚካኤል ዴቪድ።
ፈላስፋ ነው፣ modern philosopher የሚባል ነው።
የ philosophy መጽሐፍት የፍልስፍና ይመቸዋል ይመስለኛል እንዳልከው።
የፍልስፍና አስተማሪ ነው። እንደሱ ደስ ይለኛል።
Soft copy መጽሐፍቶች በደንብ እየበዙ ነው አሁንና ይሄ ማህበራዊ ትስስር ገጾችን በዚሁ ሽያጭ ላይ መጽሐፍ ንባብ ላይ ተጽዕኖ አላቸው።
ተጽዕኖ አለው፣ ከፍተኛ ተጽዕኖ አለው።
እንዴት ነው አንተ የምታያቸው?
በጣም በጣም ተጽዕኖ አለው። በነገራችን ላይ አሮጌ መጽሐፍ ሽታ ሁላ ደስ ይለኛል የሚሉ ሰዎች አሉ።
አዎ አንዱ እኔ ነኝ።
አንዱ አንተ ነህ።
የመጽሐፍ ሽታ
አዎ እንደዚህ አይነት color ያላቸው
ስለዚህ ስለ
አዎ፣ ለእይታ የሆነ ደስ የሚል ነገር አላቸው።
ወረቀቶች አዎ 15 ብር ነው።
አሁን ስንት ይሸጣል?
ይሄ ከ150 ብር እና 120 ብር 150 ብር አዲሱ አሁን ቢታተም መነሻ በነገራችን ላይ ምን ያህል available ነው፣ ምን ያህል አለ።
አሁን ቢታተም
አዎ
ሁለተኛ ነገር ደግሞ አንዳንዴ አሮጌ መጽሐፍ ከአዲስ መጽሐፍ የሚሻልበት ጊዜ አለ። ምክንያቱም አዳዲስ መጽሐፍቶች አይደለም።
አዎ ዋጋው
ለምሳሌ ህትመቱ ይሄ ጥርት ያለ ነው። ቀደም ብሎ ባለ ጊዜ ህትመት እና አሁን የአሁን ጊዜ የለብ ለብ ምናምኖች ምናምኖች አሉ።
አዎ
እኛ ያን ሁሉ ግምት ውስጥ እንሰጣ እንትን የ300 ብር መጽሐፍ በ120 ብር፣ በ150 ብር፣ በ100 ብር የሚሸጥበት ጊዜ አለ።
የፊደላቸው size ን በራሱ
ከነገ ዶሮ የዛሬ ቆሎ ማነው የዛሬ ሽሮ ይባል የለ።
የዛሬ እጅ ላይ ያለ ነገር ሁሌም በጣም እናመሰግናለን። እንግዲህ አልቋል።
ኢትዮጵያ እውን በስልጣኔና እድገቷ የአፍሪካ ቀንዲል መሆኗ ተመልሶ እውን ይሆን? ግራ እጁን ጉንጩ ላይ አስደግፎ አዝኖ አኩተመተመ። የመለሰለት ግን የለም። ካለ ተግባር ይህንን የተተበተበ ውል የሚፈታ አይኖርም። በአፍሪካዊነት በኢትዮጵያዊነት ለመኩራት ጥረት ያስፈልጋል። ያላሰለሰ ተስፋ የማያስቆርጥ እልህ የተሞላበት ጥረት። ያኔ ውጤት ሲገኝ ጨረቃን ተንተርሶ የፀሐይን ሙቀት እየኮመኮሙ በአባትነት ወግ ዛሬን ለነገ ልጆች ማስረከብ ይቻላል። እውን ግን ያቺ ቀን ትመጣ ይሆን?
ትመጣ ይሆን?
ትልቁ የወንድማችንን ምክር እንግዲህ በዚሁ በፍቅረ ማርቆስ ደስታ መሰናበቻ አካባቢ የተከተበ ነው። እንግዲህ ያቺ ቀን ትመጣ ይሆን? ንባብ አንዱ መንገድ ነው፣ ተጠቁመናል።
አዎ።
በጣም እናመሰግናለን።
በተለይ አሁን ደግሞ ያለንበት የክረምት ወቅት ስለሆነ እንደ ተመልካቾች እኛ እግር እንደጣለን እግር ቢጥላቸውና እዚሁ ሜክሲኮ አካባቢ የአሮጌ መጽሐፍት ተራ ጎራ ቢሉና እንደየምርጫቸው በተለይ ማንበብ ልምዳቸው ለሆነ በማንበብ ለሚደሰቱ ሰዎች በጣም ጥሩ አማራጭ ይመስለኛል። ጎራ ብላችሁ እንግዲህ ብታዩቸው የምታተርፉ ይመስለኛል።
ትልቁ ውለታቸው ያጣናቸውን መጽሐፎች ማትረፍ መቻላቸው ነው። በተለይ ደግሞ እየተዋሳችሁ ማትመልሱ ሰዎች
አዎ፣ መጽሐፍ የወሰዳችሁ
ጓደኞቼ ነው በዚሁም ወቅሰውና ይመስላል።
መናገር የምትፈልገው ሰው ያለ ይመስላል። በቀጥታ
አዎ፣ አንዱ የፍቅረ ማርቆስን ሁለቱንም መጽሐፍ ኢቫንጋዲንም ከቡስካው በስተጀርባንም ወስደ ያልመለስክልኝ ልጅ አንዱን አግኝቼዋለሁ፣ ቢያንስ አንዱን መልስ።
ተዘርፌ ነው በል። ሁለተኛውን መልስ። በግልጽ ነው እንግዲህ ቅዳሜ ፌሽታ በዚህ የአሮጌ መጽሐፍት ተራ ደስ የሚል ቆይታ አሳለፍን። ለእናንተም እንግዲህ ጥሩ ነገር እንዳሳየናችሁ እናስባለን። በያላችሁበት ፈታ ትላላችሁ። ቅዳሜ ፌሽታችን ይቀጥላል። ስንት ነው ይሄኛው?
በቃ ጨረስልኝ።
በቃ ጨረስን ጨረስን።
ጨረሳችሁ እንዴ? በቃ ስጨርስ ታውሰኛለህ።
ተቀባበልን።
የመጽሐፉን ዋጋ አልከፈለም። ደንበኝነቱ ደግሞ ትልቅ ነገር ነው።
በቃ
አሃ
እናመሰግናለን።
ማንበብን የሚያበረታታ ሰው ማለት በቃ እንግዲህ ጎራ እንላለን። በጣም ነው የምናመሰግነው።
እሺ እሺ።
እሺ።
እሺ።